በፍጹም እኔ አልነካሁትም እትዬ።
እና ሌላ ማን ወሰደው? ከአንቺ ውጭ መኝታ ቤት የሚገባ ሰው የለም።
ደግሞ እኔ ባልነበርኩበት ጊዜ ነው የተወሰደው። እኔ እንዴት ላውቅ እችላለሁ?
ነቃ፣ ነፍስ ዘራ፣ ነፍስ ዘራ። ተመስገን ተመስገን፣ አምላኬ ተመስገን።
ከመውደቅሽ በፊት በምታሳልፊያቸው በእያንዳንዷ ነገሮች ላይ በጣም ብዙ ትምህርቶች አሉ። እኛ ስቀን እያሳለፍናቸው ነው እንጂ ከሰዎች ጋር በምትውሉ ብዙ የሚያስተምሩ ነገሮች አሉ።
ሲመስለኝ ሲመስለኝ እዚህ አንቺ ጋር እየመጣሁ ብውል ዶክተርን አፋፉን ነበር የምለው።
ምን ሆነ ብላችሁ እንኳን አትጠይቁ።
አሁን ስለ አባዬ ሳይሆን ስለ ዴቭ ነው የጠየቅኩ። ዴቭ ደህና መሆኑን ሳላይ ወዴትም አልሄድም። ዴቭ የት ነው ያለው?
እናንተም ብሎ ልጅ አባታችሁን ንጉሥ ይዞታል።
ምን?
አዎ።
እንዴ? ለምን?
ልጅህን አሸሸ፣ በእኛ ላይ ተጫወትክ ብለው አባትሽን ይዘውታል።
መቼ? ቆይ አባዬ በእኔ ምክንያት ተይዟል?
ታዲያ ለምን ይመስልሻል ደጋግሜ ይሄ ልጅ አይሆንሽም የምልሽ? በሉ ውሰዳቸው። ወዴት? ያንን ጎረምሳ አገናኛቸውና አደይና ቤቷ አስገብተህ ጠብቃት። ነይ ብርሃን፣ ወደ እናትሽ ሂጂ።
እንዴ ለምን? ግን እኮ እህቴ አጎቴ እንደማትመልሽ እኮ እየነገረኝ ነው።
እሱን ፈጣሪ ያውቃል። መጀመሪያ እስኪ ዴቭ ላገኘው።
አደይ አንቺ ደግሞ
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ለቻናል አዲስ ሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። ተወዳጁና እጅግ በጣም ሁላችንም በጉጉት የምንጠብቀው ሰራተኛዋ አደይ ድራማ በዛሬው ክፍል ይዘንላችሁ መጥተናል። ለሊ ባቡሬን ዛሬ ላይ ልትንከባከበኝና ከኔ እኔ ሳልነግርህ ከኔ በበለጠ አንተ ለእኔ ትኩረት ልትሰጠኝ ይገባል ስትል ደግማ ደጋግማ እየነገረችው ነበር። እሱም ቢሆን ከአንዳንድ ከዚህ በኋላ አንቺ ሳትነግሪኝ እኔ ብዙ አስባለሁ፣ ከአንቺ ውጭ በህይወቴ የሚያደምቅልኝ የለም። ስለዚህ አንቺ ስላልመሰለሽ እንጂ እኔ ትልቅ ቦታ ትልቅ ምኞትና አሳሰብ ነው እኔ ለአንቺ ያለኝ ሲልም ነግሯታል። እሷም ዛሬ ላይ አንተ ወደ ህይወቴ ከመጣ በኋላ ህይወቴ ደምቋል፣ የተሰበረው ልቤን ጠግነዋል፣ እውነተኛ ደስታ ወደ ውስጥ እየገባ ነው ስትልም እንግዲህ ተቃቅፈው ሰላም ሲባባሉ ሩታ ድንገት ደርሳ ነበር። ስለ አደይና ዴቭ ጉዳይ ለመጠየቅ ነበር የሄደችው። ታዲያ አሁን ላይ ለሊ እንግዲህ ስትላት የነበረው ለሩታ ነገሮቹ አሁን ላይ ያው አስቸጋሪ ቢሆኑም ነገር ግን ሁለታቸውም ደህና እንደሆኑ በስልክ ነግራኛለች ስትል ነግራታለች። ሩታ ስለ ራሷ ጉዳይ አንዳንድ ነገር ልታወራ ትፈልጋለች። ታዲያ አሁን ላይ ማነው ራስሽን ወስዶ ራስሽን ደግሞ እንድትፈልጊ ያደረገሽ? ነገሩን ግልጽ አድርጊው ብላታለች። ሩታ ማብራርቶ መናገሩን ሁሉ ለሷ ስለደብራትና ስለፈራችም ተይው ወሬን ቀይር ብላታለች። ታዲያ አንዳንድ ነገሮችን አንቺ ገና ህይወት አላስተማረችሽም ብዙ መማር አለብሽ ስትል ለሊ ለሩታ ይህን መልእክት በነገረቻት ሰዓት እስኪ አሁን ላይ ወደ አንቺ መቅረብ ሳይበጀኝ አይቀርም ይጠቅመኛል ብላታለች። እንዴት ብላን በጠየቀቻት ሰዓት እስኪ ምክርሽን ካሁን ጀምሮ ተግባራዊ ላድርገው ይሰራ እንደሆነ እያለች ነው ሩታ በዶክተሩ ፍቅር ከንፋለች። ዶክተሩ ደግሞ ቦታ እየሰጣት አይደለም። ሌላው ሞተ የተባለው ዴቭ ዛሬ ላይ እንዲሁ ደካክሞ ስለነበረ እንጂ የአደይ አጎት በሄደ ሰዓት ጫኔም እጅግ በጣም ተጠያቂ ሆናለሁ ብሎ ፈርቶ ነበር። ነገር ግን ዴቭ ከተኛበት እንዲሁ ተነስቷል ማለት ነው። ሲነሳ እጅግ በጣም ነበር ደስ ያለው። እንኳንም ተነሳህልኝ እንጂ እኔማ ሞተ ብዬ በማለት እኔ ከተጠያቂነት ዳንኩ ከዚህ በኋላ ተመስገን ሲልም ጫኔን ተመልክተነዋል። ይህ ሁሉ ነገር በእኔ ላይ ለምን አስፈለገ? ለምን አትለቁኝም ብሎ በጠየቀ ሰዓት ምን እንዳረክ ታውቆ የለ እያለም ያደይ አጓት ያስፈራረዋል። ነገር ግን ጫኔን አሁን ላይ ሞተ ብለህ ለሰፈሩ እንዳትናገር ጉድ እንዳትሆን፣ ነገር ግን ደግሞ አሁን ላይ ነቃ ብለህ ይህን ወደል እንግዲህ ጠብቅ ሲልም ሲያስጠነቅቀው ተመልክተናል። አደይ እጅግ በጣም ከፍቷታል። ሞቷል የሚለው ነገር አላመነችም። እጅግ በጣም ተናዳ እህቷን ተመለሽ ብትልም አብሬሽ ሄዳለሁ ብላት ብርሃን እየተከተለቻት ባለበት መንገድ ላይ ያጎቷን ስታገኘው የኔ ጨረቃ በማለት ሰላም ሌላ ሲል እሷ ግን አልፈለገችም መጠጋትን። ቤት ነው ብላ ነበር ከአንዳንድ የጠየቀችው። ታዲያ ይሄው አባት ሲጠፋ ሳትጠይቅ እጮኛሽ ሲመጣ ሲጠፋ ግን ጠየቅሽ እያላት ነው። እሱን አይመለከትህም። ስለዚህ ትንሿ ብርሃን እህቷ ስለ አባቷ ጉዳይ ልጠይቅ ፈልግም አሁን ነው ወይ በማለት እንጂ መልካም መልስ ሰጣቸው አልፈለገም። ታዲያ አደይ እውነቱን ንገሩኝ፣ ምንስ በሆነ ነው ሞተ እንዴ ስትልም ጫኔ ሞተ ብሎ አወራ እንዲህ የማይረባ በማለት እንዲሁ ተኝቶ ስላየው ድንገት ስለደከመ ሞቶ መስሎት እንጂ በሕይወት አለ እወስድሻለሁ፣ ነገር ግን ሁሉንም እኛ ምንልሽን ታደርጊያለሽ፣ ስለ አባትሽን ብዙ ይወራል፣ ደጋ ከሄደ በኋላ በንጉሱ እጅ ስለተያዘ አሁን ላይ አባትሽን አታገኙትም ሲልም ነግሯቸዋል። በእኔ ምክንያት ተያዘ ወይ ስትል አዎ አንቺን ካላገኙ እሱ በሕይወት አይፈታም እያላት ነው። ነገር ግን ታዲያ እነዚህን ጨካኞች ነው ወይ ታግባ ልጅ ብላችሁ የምትወስኑት? ምን አይነት ሰው ናችሁ? በማለት ለማንኛውም ከሁሉም ቀድሜ ዴቭን በአይኔ ማየት አለብኝ ውሰዴ ወዳለበት ብለዋለች። በዛ መሀል ታዲያ መጥቶ ነበር አለልኝ የጫኔ ጓደኛ። ታዲያ አልልኝ ውሰድና ሳያት በማለት አጎት የብርሃንን እየጎተተ ሲወስዳት ተመልክተናል። አደይ ደግሞ ከአለልኝ ጋር ዴቭን ለማየት ነው እንግዲህ እየሄደችው። ዴቭ በሚያሳዝን ሁኔታ እየተሰቃየ ያለ ከዛ ከከተማ አንስቶ አምጥቶ ስታስበው የኛ ልጅ አንተ የከተማው ደልዳይ ልታገባት እያሉም ሲተቹትና ሲያስፈራሩት ተመልክተናቸው ነበር። በሌላ በኩል እንግዲህ ሄለንና አበበ ገጠር ናቸው። አጎትየው አሁን ላይ ምመታህ ነበር ውለታ ይዞኝ እንጂ ከዚህ በኋላ ሄለኔን ያደራርሽናት አታገኛትም ብሎታል። ሄለንን ብትሆን ምክርን ጨርሰህ ወስነህ ጉዞህን አዘጋጅተሃል ልትሄድ ነው፣ ስለዚህ ሀሳብህን አትቀይር እያለችው ነው። አበበ ሄለንን ስለሚወዳት እባክሽ እንደዛ አይደለም አንቺ የተረዳሽኝንን ያሰብኩት በፍጹም አይገናኝም ቢላትም እሷም ወደ አጎቷ ወግናበታለች። በሌላ በኩል እንግዲህ ከላይ ስረከበ ውስጣቸው ይዋደዳሉ፣ ከላይ ጭቅጭቃቸው የደመቀና የኩኩ ነገር ነው። እንግዲህ ኩኩና ደመቀ ሲሰዳደቡ እንዲሁም ደግሞ ብቻ ጥሩ አስተያየት የላቸውም። ድጋሚ ሌባ የሚለው ቃልም ሲጠቀም ተመልክተናል። ሌላው የስራ ባልደረባው የኪንጎ ቤቲን ወደ ቤት ኩኩ ይዛቸዋት ነው ብላ ስለነበረ የባቡሬ እናት ይዘዋት መጥተው ነበረ። ነገር ግን ደግሞ ኋላ ላይ ብዙ ነገሮች ስልክም እየተደዋወለች ስለነበር በሌሉበት ወጥታ ሂዳለች። ኩኩ እንግዲህ ማዘሯን ጠርታ ይዣት መጥቻለሁ ነው ያገኛት ባለቻት ሰዓት ቤት ሲገቡ ግን ቤቲ የለችም ማለት ነው። እንግዲህ ቤቲን የሚያሳድዷት ሰዎች የስራ በተለይ የስራ ዋናው ኃላፊያቸው ነው እና እጅግ በጣም ዛሬ ላይ ኪንጎ ጋም ሲመካከሩ ይያዛል ብላ የምትወደው ሰው አለ እና እሱ እኮ ከእነሱ ጋር ነው የሚሰራ አታውቂም እንዴ ሲልም ሌላ አዲስ ነገር ሲነግራት ተመልክተናል። ሩታ ወደ ዶክተሩም ሂዳ ስለ አደይ ጉዳይ አንዳንድ ነገሮችን ጠይቃ ዛሬ ምክንያት ኑሮሽ መጣሽ እያላት ነው። ታዲያ ምክንያታዊ ኑሮሽ ሆነሽ ስትመጭ ደስ ይላል እያለም ሁሌም እኔ ምክንያት አለኝ አንተ ስለማይገባህ እንጂ አንድ ነገር ልጠይቅህ፣ አደይም በጣም ታስብላታለህ፣ ትጨነቅላታለህ፣ ምክንያት ምንድን ነው ስትል የሚያስጨንቅ ጥያቄ አንስታበታለች። እሱ ግን ምክንያቴ በማለት ይህ ነው ብሎ አብራርቶ ለመናገር አንደበቱ ተያይዞበታል። በሌላ በኩል ሮማን ወደ ቤት ተመልሳ እንደመጣች ይታወቃል። የፍቅር እናት ታለም ስለ ቀለበቱ አንስታ የት ነው የወሰድሽው? ከአንቺ ሌላ ማን አለ መኝታ ክፍል የሚገባ ስትል በፍጹም ይሄ የሆነው እኔ ከሄድኩ በኋላ ነው በማለት ሀሳቡን ታነሳና ከተጠየቀም ሁሉም ተጠያቂ መሆን አለበት። አሁን ላይ እርስዎም እንደ እናት ቢቆጡኝም የፍቅር እንዲሁም ደግሞ የሩታ መደረብን ያልቻልኩም ውስጤ ከስራው ጋር ከብዶ ነበር ስትል ተናግራለች። ታዲያ ይህን እየተባለ እንግዲህ ቢሆንም እንደ ልጆች ስለማይሽ ነው ብላታለች። አሹም እንግዲህ አብሯ ሲያባብላት ተመልክተናል። ፍቅር እንግዲህ ስትመጣ ከቤት ሩታ ባገኘቻት ሰዓት እሷን ማን እና ያለሽ እማዬ ተሻለች ወይ እያለቻት ነው። አዎ ሂጂ፣ ከዚህ በኋላ እኔ ቀኝሽ እጅሽን ቆርጬ በግራሽ ነው ማስይዝሽ የሚል አባባሏን ተጠቅማባታለች። እስከ ዛሬ ዝም ብዬሻለሁ፣ አሁን ግን ዝም ማለት አልችልም ብላ ልክ ልኳን ነግራታለች። ፍቅር እጅግ በጣም እየተንጨረጨረች ወደ እናቷ ስትሄድ ነበር ነገር ለማቃጠር። ከዚህ በኋላ ግን ስሮማን ጉዳይ ምንም እንዳትይ፣ አሁን ሁላችሁም ተሰብስባችሁ ለዚህ ቀለበት መጥፋት ተጠያቂ ናችሁ። ስለዚህ ቀለበቱ እሺ አሁን ይጥፋ ቢባል ነገ ከባድ ነገር ይዞብን ይመጣል ስትልም እናትየዋ ይህንን መልእክቷን ተናግራለች ለፍቅር። ፍቅር ደንግጣለች። አሁንም ተጠያቂ ነው ሲባል በእርግጥ አሁን ላይ ተጠርጣሪው ቤዛ መሆኗን ፍቅር ስለምታውቅ ምናልባት አጥብቀው እሷን ሊይዟት ይችላሉ የሚል ግምት አለን። የእናንተስ? በሌላ በኩል ደግሞ የተመለከት ነው እንግዲህ አሁን ሮማን በዛ ቤት ውስጥ ከዚህ በኋላ ስራዋን ልትቀጥል ነው። አደይ በሚያሳዝን ሁኔታ ውስጥ ነው እንግዲህ ያየናት፣ ሊያግቷት ነው። ምክንያቱም አሁን ላይ አባትየውን ለማስፈታት ሲሉ ግዴታ አደይን አሳልፈው ሊሰጧት ነው።
ታዲያ አሁን ላይ ዴቭ ይሄንን ሲያይ እጅግ በጣም ነው ልቡ የሚሰበረው፣ ሁለተኛ ማለት ነው። በህይወት መኖሩ ግን ደስ ብሎናል። ገና ብዙ ነገሮችን እናያለን፣ እንጠብቃለን ማለት ነው። ሌላው ባቡሬ ቤዛን ብዙ ነገር እያላት ነበረ። በተለይ ስለ ገጀራው መፈታት አለበት፣ ይህ ደግሞ አንቺ ትኖር ይገባሏታል፣ አይመለከተኝም ስትል እያስጠነቀቃት ነበር። እሷም ቢሆን እንደ ፋራ ትሁን እያለችም ስትተቸው አይተናል። እንግዲህ አደይና ልጆቿ ስለቀሩባት የት ሄዱ ልጆች እያለችም ከራሷ ጋር እየተመካከረች አበበ ወደ እነሱ ቤት ሄዷል ማለት ነው። እንግዲህ የአደይና ሰላም ሲላት ተመልክተናል። አድማጭ ተመልካቾቻችን ምናልባት የእንግዲህ ኪንጎ ጓደኛ ወይም ቤት የስራ ባልደረባው ከዛ ቤት ውስጥ ስልክ ከደወሉላት በኋላ ምናልባት አጋቾቹ ሳይሆኑ ይቀራሉ ይዘዋት ሄዱት ነው ብለው እንደዛ እንገምታለን። አደይም ቢሆን አሁን ላይ ትታገት ይሆን ወይስ ደግሞ ዴቭ እሷን ሲያይ ምናልባት እሱም አብሯት ሊታገት ያቆያቸው ይሆን ወይስ ዴቭ ካመለጠ በኋላ ምናልባት እንግዲህ አደይንም ቢሆን አሳልፎ አይሰጣትም ብለን እናስባለን። ሀሳብ አስተያየት comment ላይ ግለጹ። Like፣ subscribe፣ share አድርጉ። አመሰግናለሁ።